أعوذ بالله من الشيطان الرجيم. وقالوا لن تمسنا النار إلا أياما معدودة. قل أتخذتم عند الله عهدا فلن يخلف الله عهده أم تقولون على الله ما لا تعلمون. بلى من كسب سيئة وأحاطت به خطيئته فأولئك أصحاب النار هم فيها خالدون. والذين آمنوا وعملوا الصالحات أولئك لا تعبدون إلا الله وبالوالدين إحسانا وذي القربى واليتامى والمساكين وقولوا للناس حسنا وأقيموا الصلاة وآتوا الزكاة ثم توليتم إلا قليلا منكم وأنتم معرضون. وإذا أخذنا ميثاقكم لا تسفكون دماءكم ولا تخرجون أنفسكم من دياركم ثم أقررتم وأنتم تشهدون. ثم أنتم هؤلاء تقتلون أنفسكم وتخرجون فريقا منكم من ديارهم تظاهرون عليهم بالإثم والعدوان وإن يأتوكم أسارى تفادوهم وهو محرم عليكم إخراجهم. أفتؤمنون ببعض الكتاب وتكفرون ببعض؟ فما جزاء من يفعل ذلك منكم إلا خزي في الحياة الدنيا ويوم القيامة يردون إلى أشد العذاب وما الله بغافل عما تعملون. أولئك الذين اشتروا الحياة الدنيا بالآخرة فلا يخفف عنهم العذاب ولا هم ينصرون.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. وقالوا لن تمسنا النار እሳት ፍጹም አትነካንም አሉ። ኢላ አያመን ማዕዱዳ የተቆጠሩ ቀናትን ቢሆን እንጂ። ቁል አፈተኸዝቱም ዐንደ አላሂ ዐህዳ አላህ ዘንድ ቃል ኪዳን ይዛችኋልን ላይጣችሁ በላቸው። ፈለን ዩኽሊፍ አላሁ ዐህዳ ተሙን ወይስ በአላህ ማትውቁ ተናገራችሁ። በሰይአተን ክፉ ነገር ያካበተ ወአሓጠት ቢሂ ኸጢአቱሁ ኃጢአቱ የከበበችው ሰው ፈኡላኢከ እነዚያ እንዲህ አይነቶቹ ሰዎች አስሓቡ ናር የእሳት ጓዶች ናቸው፣ የእሳት ጣምራዎች ናቸው። ሁም ፊሃ ኻሊዱን እነሱ በእሷ ውስጥ ዘውታሪዎች ናቸው። ወለዚነ አመኑ ወዐሚሉ الصالحات እነዚያ ያመኑና መልካም ስራዎችን የሰሩ ሰዎች ኡላኢከ አስሓቡል ጀና እነዚያ የጀነት ጓዶች ናቸው። ሁም ፊሃ ኻሊዱን እነሱም በእርሷ ውስጥ ዘውታሪዎች ናቸው። ወኢዝ አኸዝና ሚሳቀ በኒ እስራኤል የእስራኤል ልጆችን ቃል ኪዳን የያዝን ጊዜ የነበረውንም አስታውስ። ላ ተዕቡዱነ ኢለላህ ከአላህ በስተቀር ማንንም አትገዙም፣ ይሄ ነው የሚጠበቅባችሁ።
ወቢልዋሊደይን ኢሕሳና በወላጆችም በጎ ትውላላችሁ። ወዚል ቁርባ በቅርብ ዝምድና ባለቤቶች፣ ወልየታማ በየቲሞችና ወልመሳኪን በድሆች እንደዚሁ በጎ ትውላላችሁ። ይሄንን አድርጉ ብለን ቃል አስገባናቸው። ወቁሉ ሊናሲ ሑስነን ለሰዎች ደግሞ ጥሩ ቃል ተናገሩ አልናቸው። ወአቂሙ ሰላተ ወአቱ ዘካ ሰላትን ቀጥ አድርጋችሁ ስገዱ ዘካንም ስጡ አልናቸው። ثم ተወለይቱም አለ ከዚያም ወደ ኋላ ዞራችሁ ያ በኒ እስራኤል ኢላ ቀሊለን ሚንኩም ከእናንተ ጥቂቶች ብቻ ሲቀሩ ወአንቱም ሙዕሪዱን እናንተ የሸሻችሁ ወይም የዞራችሁ ስትሆኑ። ወኢዝ አኸዝና ሚሳቀኩም ቃል ኪዳናችሁን በያዝን ጊዜ የነበረውንም አስታውሱ። ላ ተስፊኩነ ዲማአኩም ደሞቻችሁን ማፍሰስ የለባችሁም አታፍሱ። ወላ ቱኽሪጁነ አንፉሰኩም ሚን ዲያሪኩም ነፍሶቻችሁንም ከአገሮቻችሁ አታውጡ አልንና በዚህ ቃል አስገባናችሁ። ይሄን ላታደርጉ ይሄን ላታደርጉ። ثم أقررتم ከዚያም ያንን ነገር አመናችሁበት፣ አዎ ተቀብለነዋል ይሆነናል አላችሁ። ወአንቱም ተሽሀዱን እናንተ ራሳችሁ መስካሪዎች ናችሁ። ثم أنتم ከዚያም እናንተው ራሳችሁ ሃኡላ እነዚህ ናችሁ የምትታዩት፣ ወይም ثم أنتم ያ ሃኡላ ሐርፈ ንዳ ወድቆ እናንተ ሰዎች ሆይ ወይም ደግሞ አህለል ኪታቦች ሆይ ተቅቱሉነ አንፉሰኩም ነፍሶቻችሁን ትገላላችሁ ማለት የእምነታችሁ አባል የሆነውን ማለት ነው። ወቱኽሪጁነ ፈሪቀን ሚንኩም ሚን ዲያሪሂም ከእናንተው የሆኑ ክፍሎችን ደግሞ ከአገሮቻቸው ታስወጣላችሁ። ተዛሀሩነ ዐለይሂም ትተባበራላችሁ በእነሱ ላይ ከጠላት ጋር ቢልኢስሚ በኃጢአትና ወልዑድዋን ድንበር በማለፍ በግፍ። ወኢየእቱኩም ኡሳራ ሙርከኞች ሆነው ሲመጡ ደግሞ ከመጣችሁ ደግሞ ቱፋዱሁም ቤዛ ማስለቀቂያ ትከፍላላችሁ። ወሁወ አይ ሸእን ነገሩ ሙሐረሙን ዐለይኩም ኢኽራጁሁም እነሱን ከሀገር ማውጣትም ሐራም ነበረ፣ ማስማረክ ሐራም እንደነበረው ሁሉ። አፈቱእሚኑነ ቢበዕድ ልኪታቢ ወተክፍሩነ ቢበዕድ ከኪታቡ በከፊሉ አምናችሁ ከፊሉን ትክዳላችሁን? ፈማ ጀዛኡ መን የፍዐሉ ዛሊከ ሚንኩም ኢላ ኺዝዩን ፊ ልሐያት ዱንያ ከእናንተ መካከል ይህንን የሚሰራ ሰው ዋጋው ወይም ምንዳው ምን ሊሆን ይገባዋል? በዱንያ ህይወት ውርደት ካልሆነ በስተቀር። ወየውመ አልቅያመት ዩረዱነ ኢላ አሸድ አልዓዛብ የቂያማ ዕለትም ወደ በረታው ቅጣት ወደ ከፋው ቅጣት ይመለሳሉ። ወማ ላሁ ቢጋፊልን ዐማ ተዕመሉን አላህ እናንተ ከምትሰሩት ስራ የዘነጋ አይደለም። ኡላኢከ አለዚነ እሽተረው አልሐያተ ዱንያ ቢልአኺራ እነዚያ የዱንያን ህይወት በአኺራ የሸመቱ ናቸው። ፈላ ዩኸፈፉ ዐንሁም አልዐዛብ ቅጣት ከነሱ ላይ አይቃለልላቸውም። ወላ ሁም ዩንሰሩን እነሱም አይረዱም ይላል። እንግዲህ እነዚህ አናቅጾች ከዚህ በፊት እንዳለፉቱ አናቅጾች በአጠቃላይ ስለ ይሁዶች ነው እያወሩ ያሉት። ለን ተመሰነ ናር ኢላ አያማን ማዕዱዳ አሉ። እኛ እሳት አትነካንም በጭራሽ፣ ከነካችንም ለጥቂት ቀናት ለተወሰኑ ቀናት ነው ይላሉ። ከዛ በኋላ እንመለሳለን አሉ። ይሄን እንዲህ ብሎ መሞገት ማንም ሰው ይችል ይሆናል። ግን እውነት የሚሆንለት ከአላህ የተገባለት ቃል ካለ ነው። ቁል አፈተኸዝቱም ዐንደላሂ ዐህዳ አላህ ዘንድ የያዛችሁት ቃል ኪዳን አለ አነሁ ላ ዩዐዚብኩም ኢላ አያማን ማዕዱዳ ለጥቂት ቀናት እንጂ እንደማይቀጣችሁ ቃል ገብቶላችኋል አላህ እውነት ነው ይላል። እውነት ቃል ካለ ፈለን ዩኽሊፍ አላሁ ዐህዳ አላህ ቃሉን ወደ ኋላ አይልም። ቃል የሚያፈርስ ጌታ አይደለም። ኢነላህ ላ ዩኽሊፉ ልሚዓድ።
ነገር ግን ማ ካነ ሀዛ ወላ ጀራ፣ ይህ ነገር አልተከሰተም፣ አልተፈጸመም፣ ቃል የለም፣ ከራሳቸው ፈጥረው ብቻ ለን ተመሰነ ናር ኢላ አያመን ማዕዱዳ ይላሉ። ስለዚህ أم የምትለው እዚህ ቦታ ላይ بمعنى بل ናት ይላሉ ኢብኑ ከሲር። أم تقولون على الله ማለት بل تقولون على الله ما لا تعلمون፣ ይልቁንስ አላህ ላይ የማታውቁትን እውቀቱ ያልመጣላችሁን ነገር ነው የምትናገሩት። من الكذب والافتراء በአላህ ላይ መዋሸትና መቅጠፍ ልማዳችሁ ነውና በዚያ መሰረት ነው እንደፈለጋችሁ የምትናገሩት እንጂ የለም አላቸው። أياما معدودة በቁጥር የሚታወቁ ቀናቶች ብቻ ነው የምንቀጣው ያሉት ለምንድን ነው? አብዱላህ ብኑ አባስ እንዳሉት የሁዶች ዱንያ 7000 ዓመት ናት ይሉ ነበር። 7000 ዓመት ስለሆነች በእያንዳንዱ ሺህ ዓመት አንድ ቀን እንቀጣለን። አጠቃላይ የምንቀጣው 7 ቀን ብቻ ነው። ኢላ አያመን ማዕዱዳ ብለው ይሞግቱ ነበር ይላሉ። ይሄ ያው 7000 የሚለው ከ7000 ዓመት በኋላ ቂያማ ይቆማል ስምንተኛው ሺህ ሲጀመር ብሎ ያምናሉ። አሁን ነሳራዎችም ይሄን ነገር ያስተጋቡታል። በስምንተኛው ሺህ ይላሉ። አኺሩ ዘማን እንደማለት ነው በእነሱ። ግን እስካሁን ድረስ እንግዲህ እንደነሱ አባባል ቅያማው ከቆመ ራሱ ሰንብቷል ማለት ነው። ድሮም መሰረት የሌለው ነገር ይዞ የሚሞግት ሰው እንዲህ ተጨባጩ ያፈርስበታል። ወይ ደግሞ ከራሳቸው ከአብዱላህ ብን አባስ በሌላ በተወራው ደግሞ ለን ተመሰነ النار ኢላ አያመን ማዕዱዳ ያሉት 40 ቀን ነው፣ 7 ቀን ሳይሆን። ለምን? ነብዩ ሙሳ አለይሂ ሰላም አላህ በሰጣቸው ቀጠሮ መሰረት ወደ ጡሩ ሲና ተውራትን ለመቀበል ሲሄዱ ህዝቦቻቸው ወይፈን እያመለኩ ጠብቋቸው ነበረ። ያ ደግሞ 40 ቀን ነውና በዚያ በ40 ቀን ውስጥ ለተፈጸመው ጥፋት ነው የምንቀጣው በየ40 ቀን አሉ። እያንዳንዱ ይሁዲ ግን በተናጠል የሚሰራው ወንጀል እንደማያስጠይቀው አድርጎ ያን ከአባቶቻቸው የወረሱት ኃጢአት ብቻ ነው የሚያስታውሱት ማለት ነው። በመሰረቱ የኃጢአት ውርስ የሚባል ነገር ስህተት ነው። አላህ አንዱ ባጠፋው አንዱን አይቀጣም። 40 ቀን ወይፈን ያመለኩ ሰዎች ካሉ በትክክል 40 ቀን ከሆነ ማለት ነው። ምክንያቱም ምን ያህል ቀን እንደሆነም እርግጠኛ አይደለንም። 40 ቀን ከሆነም እነሱ በዚያ መቀጣት ያለባቸው ራሳቸው ብቻ ናቸው። እነሱ ደግሞ ተውባ አድርገዋል፣ አሳልፈናል ባለፈው። ፈቅትሉ አንፉሰኩም ዛሊኩም ኸይሩ ለኩም ዐንደ ባሪኢኩም ፈታበ ዐለይኩም ኢነሁ ሁወ ተዋቡ ረሒም። ፋይሉ ተዘግቷል ማለት ነው። የዛ የ40 ቀን ጥፋት የተባለው ሰዎቹ ተውባ አድርገው አላህ Subhanahu Wa Ta'ala ወይፈኑን ያመለከው ያላመለከውን እንዲገድል አዞ በኋላ ደግሞ ያው ትእዛዙም እንደገና ተሻሽሎላቸው እንዳለቀ በሰፊው አውርተናል። ስለዚህ የ40 ቀን ወንጀል ውርስ እነሱ ጋር ቆይቶ የሚያስቀጣበት አንዳችም ነገር የለም ማለት ነው። ከሆነ እነሱ እያንዳንዱ ሰው እድሜ ልኩን የሚሰራው ኩፍርና ሽርክ መቼ አንሰዋል خالدا مخلدا እዛ ለመግባት። وقال الضحاك عن ابن عباس زعم اليهود أنهم وجدوا في التوراة مكتوبا أن ما بين طرفي جهنم مسيرة 40 سنة إلى أن ينتهوا إلى شجرة الزقوم التي هي نابتة في أصل الجحيم. وقال أعداء الله إنما نعذب حتى ننتهي إلى شجرة الزقوم فتذهب جهنم وتهلك فذلك قوله وقالوا لن تمسنا النار. ይሄ ደግሞ ምንድነው? ከጀሃነም ጫፍ አንስቶ ሸጀረተ ዘቁም የምትባል ተክል እስካለችበት ቦታ ድረስ አዘቅቱ ማለት ነው 40 ዓመት ያስሄዳል ይላሉ እነሱ። በተውራት አገኘን ብለው የሚያወሩት ተረት ነው። ታዲያ እኛ እዛች ሸጀረተ ዘቁም እስከምንደርስ ድረስ ነው የምንታዘበው 40 ዓመት። ከዛ በኋላ ጀሃነም ራሷ ትጠፋለች ይላሉ አሉ። አልሙሂም እንግዲህ ያው አያማ ማዕዱዳ ማለታቸውን ነው ቁርአኑ የነገረን። ያ አያማ ማዕዱዳ 40 ቀን ይሁን 40 ዓመት ይሁን ወይም 7 ቀን ይሁን የሚናገር ነስ ከቁርአን ከሱና የለም። ይህ እንዲህ አይነቱ ነገር ላ ينفع علمه ولا يضر جهله፣ ማወቁ የማይጠቅም መሳቱ የማይጎዳ የሆነ እውቀት ስለሆነ የተባለውን ለመጥቀስ ያህል ብቻ ነው ማለት ነው። ይልቁንስ እዚህ እንደ አሰር አድርገው ያመጡት መርፉዕም አድርገው ያወራሉ። አልኢማም ኢብኑ መርዱየህ የዘገቡት ነው። አን አቢ ሁረይራ ነብዩ ሰለላሁ ዐለይሂ ወሰለም ኸይበር የተከፈተች ዕለት መርዛማ ፍየል አርደው መርዝ አርገውባት ማለት ነው ለረሱል ሰለላሁ ዐለይሂ ወሰለም አቀረቡ። አላህ አሳወቃቸውና ብዙ ጥያቄዎችን ጠየቋቸው። እዚህ ያሉ ይሁዶችን ሰብስቡልኝ፣ መን አቡኩም ሲሏቸው ፉላን አሉ። ቃለ ከዘብቱም በል አቡኩም ፉላን፣ ዋሽታችኋል፣ አባታችሁ እገሌ ነው። ቃሉ ሰደቅተ ወበሪርተ፣ አንድ ነገር ብጠይቃችሁ ያሉ ጠይቀው ጠይቀው መጨረሻ ላይ መን አህሉ ናር አሏቸው ነብዩ ሰለላሁ ዐለይሂ ወሰለም። ቃሉ ነኩኑ ፊሃ የሲራን፣ ለጥቂት ጊዜ እዛች ጀሃነም ውስጥ እንቆያለን። ثم تخلفونا፣ ከዛ እናንተ ትተካላችሁ እኛ ወጥተን ወደ ጀነት አሉ። فقال رسول الله صلى الله عليه وسلم اخسأوا والله لا نخلفكم فيها أبدا፣ እዚያው ተዋርዳችሁ ኑሩ፣ ወላሂ እኛ አንተካላችሁም አሏቸው ይላል። ይሄ ሐዲስ في صحيح البخاري ኢማም ሙስሊም፣ ኢማም አሕመድ ወነሰኢ የተወራ ሐዲስ ነው። ኢብኑ መርዱያህና ሌሎችም እየዘገቡት ማለት ነውና ነኩኑ ፊሃ የሲረን ነው ያሉት። ስንት ጊዜ አልታወቀም፣ አያመ ማዕዱዳ ያሉት ነው። ፈልሙሂም እንዲህ ብለው ራሳቸውንም ሆነ ህዝባቸውን ያታልላሉ። እንዲህ ካላችሁ ደግሞ አላህ ዘንድ አህድ ሊኖራችሁ ይገባል፣ አላህ አህዱን ስለማያፈርስ። ካልሆነ ግን እናንተ በአላህ ላይ የማታውቁትን መናገር ልማዳችሁ ነውና ከዚያው አንዱ ይሄ ነው። ተቁሉነ ዐለላሂ ማ ላ ተዕለሙን አላቸው ማለት ነው። ከዚያ በኋላ ተጨባጩ ጀሃነም መግባትና አለመግባት በምኞት ሳይሆን በስራ ላይ ነው የሚመሰረተው። ማንም ሰው ስለተመኘ ለራሱ በጎ ነገር በጎን አያገኝም። ለይሰ ቢአማንይኩም ወላ አማንይ አህል ኪታብ ወየዕመል ሱአ ዩጅዘ ብሂ ነው። ስለዚህ ምን አላቸው በሚቀጥለው አንቀጽ በላ አለ፣ በላ ተድኹሉነሃ፣ እንዴት አትገቡ፣ በደንብ ትገባላችሁ ጀሃነም ውስጥ አላቸው። ለይሰ አልአምሩ ከማ ተመነይቱም ወላ ከማ ተሽተሁን፣ እንደተመኛችሁት ወይም ደግሞ እናንተ እንደምትጓጉት አይደለም። ይልቁንስ መን ከሰበ ሰይአ፣ ክፉ ነገር ያካበተ ክፉ ነገር የሰራ ኃጢአቱ የከበበችው ሰው አለ ፈኡላኢከ አስሐቡ ናር፣ እነዛ ሰዎች የእሳት ሰዎች ናቸው። ይሁዲ ይሁን ነስራኒ ይሁን መጁሲ ይሁን ወሰኒ ይሁን ማንም ይሁን የትኛውም ፍጡር ወይም ዘር የሚታየው የከሰበው ነገር ነው። ሐሰና ከስቦ እሳት አይገባም። ሰይአ ከስቦ ደግሞ ጀነት መጠበቅ የለበትም። መን ከሰበ ሰይአተን አላህ Subhanahu Wa Ta'ala ሰዎችን የሚተሳሰበው በስራቸው ልክ ነው እና ኃጢአቱ የከበደው የእሳት ሰው ነው። ፈኡላኢከ አስሐቡ ናር ከዛም ሁም ፊሃ ኻሊዱን እነሱ ዘውታሪዎች ናቸው አለ። ይሄ ወጥ የሆነ ህግ ነው። ማናችንም እኛም ሙስሊም ነው የምንለው ሐሰናት ይዘን ከቀረብን መዝገባችን ላይ ያለው ይታያል። በዛ መሰረት ወደ ጀነት ሂዱ ይባላል። ምኞት ብቻ ይዘን ከሆነ የቀረብነው ስራችን ግን የማይሆን ከሆነ አላህን ማታለል አይቻልም። ስለዚህ መን يعمل سوءا يجز به ولا يجد له من دون الله وليا ولا نصيرا ومن يعمل من الصالحات من ذكر أو أنثى وهو مؤمن فأولئك يدخلون الجنة ولا يظلمون نقيرا አለ። በአንጻሩ ምን አለ? والذين آمنوا وعملوا الصالحات እነዚያ ያመኑና መልካም ስራዎችን የሰሩ ደግሞ أولئك أصحاب الجنة እነዚያ የጀነት ሰዎች ናቸው። ይሁዲ ስለሆነ ነስራኒ ስለሆነ ሳይሆን አማኝና በጎ ሰሪ ከሆነ ጀነት ይገባል። ገብቶም ደግሞ ለዘላለም ነው የሚኖርባት አለና ወጥ የሆነውን ቃዒዳ አስቀመጠ ማለት ነው። ከዛ ወኢዝ አኸዝና ሚሳቀ በኒ እስራኤል ዘርዘር ያሉ የነሱ ክህደቶችንና ቃል አፍራሽነታቸውን ይጠቅሳል። እኔ ለራሴም ለወንድሞቼም እዚህ ቦታ ላይ ለእህቶቼም የምመክረው የሁዶች እንዲህ አጠፉ እንዲህ ተቀጡ የሚል አያ ስንሰማ ወይም ሐዲስ ስንሰማ አሻግረን የሁዶችን ማመልከት ሳይሆን ራሳችንን በደንብ መፈተሽ ያስፈልገናል። እዚህ ቦታ ነው ያለነው ወይስ ሌላኛው ቦታ? الذين آمنوا وعملوا الصالحات ውስጥ ነው ያለነው፣ من كسب سيئة وأحاطت به خطيئته ያለው ውስጥ ነው ያለነው ብለን ራሳችንን መፈለግ ማለት ነው። ያ ታሪክ የሚነገረን ተፈኩር እንድናረግበት ነው። ይልቅ እዚህ ላይ አንድ ቦታ ምንድነው ሰይአና ኸጢአ። ሰይአ ማለት በጣም ጸያፍ ተግባር፣ ወንጀል፣ ከባድ የሆነ ነገር ማለት ነው። ኸጢአ ማለት ደግሞ ከዛ ያነሰ ሊሆን ይችላል። ግን ሲበዛ አሓጠ ብሎ የገለጸው ለዚህ ነው። ኸጢአው ራሱ ትናንሽ ወንጀሎቹ ራሳቸው ሲበዙና ሰውየውን ከበው ዙሪያውን ሲሞሉ የጀሃነም ሰው ያደርጉታል ማለት ነው። قال ابن عباس بلى من كسب سيئة أي عمل مثل أعمالكم እናንተ እንደሰራችሁት የሰራ وكفر بمثل ما كفرتم به حتى يحيط به كفره እናንተ እንደካዳችሁት አይነት ክዶ ኃጢአቱ እስከሚከበው የሆነ ምንም ሐሰና የሌለው فما له من حسنة أولئك أصحاب النار ማለት ነው። وقال ابن عباس في رواية أخرى سيئة የሚለውን الشرك ብሎ ፈሰሩት። من عمل سيئة. وقال الحسن والسدي السيئة الكبيرة من الكبائر ትላልቅ ወንጀል ማለት ነው። وقال ابن جريج عن مجاهد وأحاطت به خطيئته قال بقلبه ኃጢአቱ ቀልቡን የወረረችው አለ። ምክንያቱም ኃጢአት ቀልብ ላይ ጽልመት ትጥላለች። በሐዲስ እንደመጣው إذا أذنب العبد نكتت على قلبه نكتة سوداء ጥቁር ነጥብ ጣል ታረጋለች አለ። فإن تاب واستغفر ተውባ ካረገ እስትግፋር ካደረገ ያ ጥቁር ነጥብ እንደገና ይጸዳል حتى ቀልቡ ንጹህ እስከሚሆን ድረስ። ዝም ብሎ እየጨመረ እየጨመረ ከሄደ ግን ቀልቡ أسود مربادا كالكوز مجخيا ጥቁር ጽልመት የወረሰው ይሆናል ማለት ነው። كلا بل ران على قلوبهم ما كانوا يكسبون እንደሚለው ቀልባቸው ላይ ረይን ማለት እንደ ዳመና ወይም ጨለማ ቆሻሻ ወረረው ማለት ነው። እና أحاطت به خطيئته የሚለው ቀልብን ነው የሚመለከተው ማለታቸው ነው ሙጃሂድ ብኑ ጀብር። وقال أبو هريرة وأبو وائل وعطاء والحسن وأحاطت به خطيئته قال أحاط به شركه ሽርኩ ከበበው ማለት ነው። وعن الربيع بن خثيم وأحاطت به خطيئته قال الذي يموت على خطاياه من قبل أن يتوب ኃጢአቶቹን እንዳጠራቀመ ተውባ ሳያደርግ የሚሞት ማለት ነው ይላሉ። ይሄ የሰለፎች ንግግር ቁርአኑ ተፍሲር ላይ በጣም ጥሩ የሆነ እንትን ተዕቢር ነው የሚገልጹት ማለት ነው። ለዚህ ብሎ ነብዩ ሰለላሁ ዐለይሂ ወሰለም ጥቃቅን ወንጀሎችን መናቅ እንደማይገባን ሲናገሩ يقول فيما رواه الإمام أحمد عن عبد الله بن مسعود رضي الله تعالى عنه قال إياكم ومحقرات الذنوب አደራ ተጠንቀቁ የሚናቁ ወንጀሎችን አሉ። እየቀለዱ መዋሸት፣ በሰው ማሽማጠጥ፣ አንዳንድ እንግዲህ ተራ ነገር አድርገን የምንቆጥራቸው ነገሮች አሉ። ሌሎችም ይኖራሉ እንግዲህ በአይናችን በጆሮአችን የምንሰራቸው፣ አላህ አፉ በለን አላህ ይጠብቀንና እና የሚናቁ እናንተ ቀላል አድርጋችሁ የምትቆጥሯቸው ወንጀሎች ተጠንቀቁ። فإنهن يجتمعن على الرجل حتى يهلكنه እነዚህ ትናንሽ ነገሮች በአንድ ሰው ላይ ይሰበሰቡና ለጥፋት እስከሚዳርጉት ድረስ ይሆናሉ አሉ። وإن رسول الله صلى الله عليه وسلم ضرب لهم مثلا كمثل حديث ረጅም ነው እንግዲህ እሱን ልለፈው ይመስለኛል። ከዛ እንግዲህ የይሁዶችን አንዳንድ ምሳሌዎች ልጠቅስልን ነው። قال تعالى وإذ أخذنا ميثاق بني إسرائيل የእስራኤል ቤተሰቦችን ቃል ኪዳን የያዝን ጊዜ የነበረውን አስታውስ። ምን ብለን? لا تعبدون إلا الله። አሁን بصيغة الخبر ነው ያመጣው። አላህን እንጂ ማንንም አትገዙም። አትገዙ የሚል ሳይሆን አትገዙም የሚል ነው። ለምን ይሄ ነገር ትእዛዝ የሚያስፈልገው አይደለም፣ ግልጽ የሆነ ነገር ነውና ይሄ እንግዲህ ከዛሬ ጀምሮ አይደረግም እንደማለት ነው። ላ ተዕቡዱነ ኢለላህ አላቸው። ሁሉም ነቢይ ይሄንን መልእክት ነው ይዘው የመጡት። ወማ አርሰልና ሚን ቀብሊከ ሚን ረሱልን ኢላ ኑሒ ኢለይሂ አነሁ ላ ኢላሃ ኢላ አና ፈዕቡዱን ነው። ይሄ ዒባደቱላህ አዕዘሙ ልሑቁቅ ነው። ከሁሉም በላይ በላይ እሱ ነው፣ በላጩ እሱ ነው። አን ዩዕበደ ወሕደሁ ላ ሸሪከ ለሁ። ለዚህ ነው ላ ተዕቡዱነ ኢለላህ የሚለውን ያስቀደመው የአላህ ሐቅ ስለሆነ። ከዛ ቀጥሎ ወቢልዋሊደይን ኢሕሳና አለ። ከአላህ ሐቅ ቀጥሎ የወላጆች ሐቅ ስለሆነ ለወላጆችም በጎ ትውሉ ዘንድ በተግባር፣ በንግግር፣ በአክብሮት፣ በመርዳት፣ በሚቻለው ነገር ሁሉ በጎ መዋል ማለት ነው። ከሱ ሐቅ ቀጥሎ ነው የሚያነሳው ቁርአን። أن اشكر لي ولوالديك إلي المصير፣ እኔን አመስግነኝ ወላጆችህንም እንደዚሁ ውለታቸውን መልስ። وقضى ربك ألا تعبدوا إلا إياه وبالوالدين፣ ጌታችሁ ፈረደ እሱን እንጂ ሌላ እንዳታመልኩ ለወላጆችም ኢሕሳንን ዋሉ ይላል። እና የተውሂድ ጉዳይ ዋናው ነገር ነው። ከዚያ ቀጥሎ ደግሞ የወላጆች ነው ማለት ነው። وقد جاء في الصحيحين عن عبد الله بن مسعود رضي الله عنه قال قلت يا رسول الله أي العمل أفضل؟ كسراه ሁሉ በላጭ ማን ነው? قال الصلاة على وقتها. قلت ثم أي؟ قال بر الوالدين. እንደ ስራም ከስራ ሁሉ በላጩ የአላህን ሐቅ ካደረሱ በኋላ የወላጆችን ነው ማለት ነው። لا تعبدون إلا الله وبالوالدين إحسانا وذي القربى ለዝምድና ባለቤቶችም በጎ መዋል። ከወላጆች ቀጥሎ ለኛ የሚቀርበን እነኚህ ሰዎች ናቸው ማለት ነው። ወልየታማ የቲም ማለት هم الصغار الذين لا كاسب لهم من الآباء ሰርቶ የሚያበላ አባት የሌላቸው ህፃናት ናቸው የታማ የሚባሉት። መሳኪን ማለት ደግሞ الذين لا يجدون ما ينفقون على أنفسهم وأهليهم ለራሳቸውም ሆነ ለቤተሰቦቻቸው የሚያወጡት ወጪ ነፈቃ የማያገኙ ማለት ነው። ይህ ሁሉ ኢንሻአላህ በሱረቱ ኒሳ ላይ ደግሞ በሰፊው ይመጣል። ወቁሉ ሊናሲ ሑስነን አለ። እንግዲህ ዘመድም የቲምንም ምስኪንንም ካስታወሰ በኋላ ከዛ ውጭ ላለም ሰው ደግሞ ጥሩ ነገር ተናገሩ። ከሊሙሁም ጠይበን ወሊኑ ለሁም ጃኒበን፣ ጥሩ አናግሯቸው፣ ለስለስ ያለ ትህትና የተሞላው ግንኙነት አድርጉ። በመልካም ነገር በማዘዝ፣ ከመጥፎ ነገር በመከልከል፣ ክፉን ነገር ባለመናገር፣ ከሰው ክፋታችንን መጠበቅም አንድ ነገር ነው። ወቁሉ ሊናሲ ሑስነን ማለት አምር ቢልማዕሩፍ ነህይ ዐኒል ሙንከር ነው ብለውም የፈሰሩ ዑለማዎች አሉ። ለሰው ጥሩ መናገር ማለት አላህ የሚወደውን ለሰዎች ንገሩ ማለት ነው። ቀውለን ሐሰነን ማለት ነው። ወማዕና አዓሙ ሚን ዛሊክ ከዚህም የበለጠ ሰፋ ያለ ማዕና ነው ያለው ሑስን የሚባለው ማለት ነው። ولذلك ابن كثير ይላሉ هو كل خلق حسن رضيه الله፣ አላህ የወደደው መልካም ስነ ምግባር ሁሉ እዚህ ውስጥ ይካተታል። وقولوا للناس حسنا የሚለው ውስጥ። وروى الإمام أحمد والترمذي ومسلم عن أبي ذر رضي الله تعالى عنه عن النبي صلى الله عليه وسلم قال لا تحقرن من المعروف شيئا، ከበጎ ነገር ምንም ነገር እንዳትንቅ አደራ። وإن لم تجد فألق أخاك بوجه منطلق፣ የምትሰራው በጎ ነገር ለሰው መዋል የምትችለው ነገር እንኳ ባታገኝ ወንድምህ ጋር ስትገናኝ ፈገግ ባለ ፊት ተገናኛል። ኮስተር አድርገህ አኩራፊ ሆነህ አይደለም ለወገን ለሙእሚን መቅረብ ያለብህ ማለት ነው። ففي هذه الآية أمرنا الله عز وجل بإحسان الفعل والقول፣ ንግግራችንም ስራችንም ያማረ እንዲሆን ነው እያዘዘ ያለው። በኒ እስራኤልን እንዲህ ብለናቸው ነበር ወድቀዋል ሲል እናንተም እንዳትወድቁ ለማለት ነው የተፈለገው። ወቁሉ ሊናሲ ሑስናን የሚለው ውስጥ ሁሉም ኸይር ነገሮች የሚገቡ ቢሆንም በጣም አንገብጋቢ የሆኑ ሁለት ነገሮችን ደግሞ ለብቻ ነጥሎ አመጣ። ሰላትና ዘካ። ወአቂሙ الصلاة ወአቱ ዘካ። ሰላትን ቀጥ አድርጋችሁ ስገዱ፣ ዘካንም ለሚገባው ክፍል ስጡ ብለን አዘዝናቸው ይላል። ثم ተወለይቱም አለ፣ ከዚያ ሸሻችሁ፣ ተረክቱም ኩለማ ኡሚርቱም ቢሂ የታዘዛችሁበትን ነገር በሙሉ ያንን ወደ ጎን ወርውረው ከዛ በኋላ ሽርክ ሰሩ። ለወላጅም ሆነ ለቤተሰብ፣ ለምስኪንም፣ ለየቲምም፣ ለጎረቤትም የማይበጁ ሆኑ። ሰላትና ዘካም ቀረች። አላህ Subhanahu Wa Ta'ala ጋር መጣላት ተገኘ ማለት ነው። ثم ተወለይቱም የሚለው ይሄንን ነው። ኢላ ቀሊለን ሚንኩም ከእናንተ ጥቂት ሰዎች ብቻ ሲቀሩ የጸኑት ጥቂቶች ናቸው። ድሮም አላህ የሚወዳቸው ሰዎች በኸይር ላይ የሚጸኑት ጥቂቶች ናቸው። ወቀሊሉም ሚን ዒባዲ የሸኩር ይላል እሱ። አመስጋኞች ከባሪያዎች ጥቂቶች ናቸው፣ ተገቢ የአላህን ሐቅ የሚያደርሱት ማለት ነው። ወአንቱም ሙዕሪዱን እናንተ ከእውነታው የምትሸሹና የምትርቁ ሆናችሁ ይሄን አደረጋችሁ። ያ ታሪካችሁን አስታውሱትና እስቲ ታረሙ አላቸው። ሌላ ነገር ደግሞ ጠቀሰ። ወኢዝ አኸዝና ሚሳቀኩም ቃል ኪዳናችሁን በያዝን ጊዜ የነበረውን አስታውሱ። ምን ብለን? ላ ተስፊኩነ ዲማአኩም ከፊላችሁ የከፊልን ደም እንዳያፈስ፣ አማኞች እስከሆናችሁ ድረስ አንዱ የአንዱን ደም ማፍሰስ ክልክል ነው አለ። ይሁዶች ይህን ቃል አልጠበቁትም። ከፊሉ የከፊሉን ደም ሲያፈስ ነበር። ሙስሊሞችስ ዛሬ ጠብቀውት ይገኛሉ ይሄን ወይስ እየተጨፋጨፉና እየተበዳደሉ ነው ያሉት? አላህ Subhanahu Wa Ta'ala ፈቃዱን ያላከበሩ ሰዎችን ተመሳሳይ ቅጣት ነው የሚቀጣቸው። ላ ተስፊኩነ ዲማአኩም ወላ ቱኽሪጁነ አንፉሰኩም ሚን ዲያሪኩም። የሚገርም ነው የቁርአን አገላለጽ። ወላ ቱኽሪጁነ ኢኽዋነኩም አላለም፣ ወንድሞቻችሁን ሳይሆን አንፉሰኩም ራሳችሁን አለ። አንድ የአንድ እምነት ተከታይ ሌላውን የራሱን እምነት ተከታይ ካጠቃ፣ ነፍሱን ከገደለ፣ ከሀገር ካሳደደው ራሱን እንዳሳደደ ነው የሚቆጠረው። ራሱን እንደገደለ ነው። ምክንያቱም ኢማኑ እንደ አንድ አካል ነው የሚያደርጋቸውና ማለት ነው። ለዚህ ነው ቂሰተል ኢፍክ ላይ የአይሻ ታሪክ የሚያወራው ሱረቱ ኑር ላይ ያለው አያ አይሻ ሲታሙ የመሰላቸው ሰዎች ነበሩ፣ እውነት የመሰላቸው አንዳንድ ሰዎች ማለት ነው። እና አላህ ምን አለ? ለውላ ኢዝ ሰሚዕቱሙሁ ظن المؤمنون والمؤمنات بأنفسهم خيرا አለ። ያን ሐሜት ሲሰሙ ምእምናንና ምእምናት በራሳቸው ላይ ጥሩ ግምት ለምን አላሳደሩም አለ። በወንድሞቻቸው ላይ ለማለት ነው። ራስህን የማትጠረጥርበትን ነገር እንዴት እነ አይሻን የመሰሉ ታላላቅ ሰዎችን በመጥፎ ነገር ልታስብ ቻልክ ማለት ነው። እና ወላ ትኽርጁን አንፉሰኩም አለ። ይሄንን ሲላቸው ቃል ኪዳን መግባት ለነሱ በጣም ቀላል ነው፣ ሁሌም ይገባሉ። ዛሬም እንደምናያቸው ነው። ግን የማይሳካላቸው ነገር ቢኖር ማክበር ነው። ላ የርቁቡነ ፊ ሙእሚንን ኢላ ወላ ዚማ፣ ዝምድናም ሆነ ቃል ኪዳን አይጠብቁም እነሱም ማንኛውም ካፊር ማንኛውም ሙናፊቅና የእነሱን ፈለግ የተከተለ ሁሉ እንደዚህ ነው። ሙናፊቅ ቢሆን إذا حدث كذب وإذا وعد أخلف وإذا اؤتمن خان إذا عاهد غدر. ثم أقررتم وأنتم تشهدون ثم أنتم هؤلاء تقتلون أنفسكم. ደግሞ እናንተው ራሳችሁ ያ هؤلاء حرف النداء ወድቆ እዚህ ቦታ ላይ እናንተ ሆዬ ተቅትሉነ አንፉሰኩም ራሳችሁን ትገላላችሁ ማለት ነው። ወይ ደግሞ ثم أنتم مبتدا ይሆናል፣ هؤلاء خبر ይሆናል። ይኸው እናንተ እነዚህ ናችሁ የምትታዩት ማለት ነው። ከዛ حال كونكم تقتلون أنفسكم ራሳችሁን የምትገሉ ራሳቸውን እያንዳንዱ ሰው በራሱ ላይ ሰይፍ አልዘነዘረም። ይሁዶች አረቦችና የሁዶች መካከል ጸብ ሲፈጠር በድሮ በጃሂልያው ዘመን አንዱ የይሁዳ ጎሳ ከሌላ የሙሽሪክ ጎሳ ጋር አብሮ የራሱን የይሁዳ ወገንም ጭምር ይወጋ ነበር፣ የፖለቲካ ጥቅም ሲኖረው። ያው ዓለምን ከፍለው ሲያበቁ ሁለት ጎራ ላይ ተሰልፈው ዛሬም እያመሱት እንዳሉት የተለመደ ባህሪያቸው ነው። ወቱኽሪጁነ ፈሪቀን ሚንኩም ሚን ዲያሪሂም፣ ከእናንተው የሆኑ ክፍሎችን ደግሞ ከሀገር ታባርራላችሁ፣ ከሀገራቸው እንዲወጡ ከቤት ንብረታቸው እንዲፈናቀሉ ታደርጋላችሁ። ተዛሀሩነ ዐለይሂም፣ በእነሱ ላይ ተባባሪዎች ትሆናላችሁ፣ የጠላት ተባባሪዎች በወንጀልና በድንበር ማለፍ እንዲባረሩ ከሀገር እንዲፈናቀሉ አድርጋችሁ ስታበቁ ግን በሌላ ወገን ተማርከው ደግሞ ስታዩአቸው ወኢየቱኩም ኡሳራ ቱፋዱሁም፣ ቤዛ ከፍላችሁ ገንዘብ ከፍላችሁ ታላቅቃላችሁ። ኧረ ይሁዲማ ተማርኮ እንዲቀመጥ ሃይማኖታችን ይከለክለናል፣ ባሪያ እንዳይሆንብን ብለው ሲያበቁ ገንዘብ ከፍለው ያስለቅቁ ነበር። ወደ ዝርዝሩ ቂሳውን አመጣዋለሁ ማዕናውን ካብራራሁ በኋላ። ወሁወ ማለት ወሸእኑ ማለት ነው ነገሩ ሙሐረሙን ዐለይኩም ኢኽራጁሁም፣ ሲያዙ ገንዘብ ከፍሎ ማስለቀቅ ብቻ ሳይሆን ከሀገር እንዳይባረሩ ማድረግም ግዴታቸው ነው። ማባረርም ሐራም ነበረ። ግን እናንተ ከአላህ ኪታብ ላይ የተመቻችሁን ተቀብላችሁ ተግባራዊ ታደርጋላችሁ፣ ያልፈለጋችሁትን ደግሞ ትተዋላችሁ። الذين جعلوا القرآن عضين እንደሚለው አፈቱእሚኑነ ቢበዕድ الكتاب ወተክፍሩነ ቢበዕድ፣ ለመሆኑ ከኪታቡ ላይ ከፊሉን አምናችሁ ከፊሉን ነው የምትክዱት? ከዚህ መልስ ይመቸኛል፣ ከዚህ ወዲያ አልፈልግም፣ እንዲህ አይነት እምነት አለ እንዴ? ካመኑ 100% ነው እንጂ የሚታመነው። የእናንተ ባህሪ ይሄ ከሆነ فما جزاء من يفعل ذلك منكم إلا خزي في الحياة الدنيا፣ ይህንን የሚያደርግ ሰው ዋጋው ምን ሊሆን ይገባዋል በዱንያ ላይ መዋረድ ካልሆነ በስተቀር አለ። ሱብሃንአላህ። የአላህን ኪታብ ከፋፍለው ከፊሉን ይዘው ከፊሉን ጥለው አንዱን ጥለው አንዱን አንጠልጥለው የሚኖሩ ሰዎች ውርደት ይገባቸዋል ነው እያለ ያለው። ወላሂ ይሄ አሁን ያለንበትን ዋቂዕ የሚፈስር አያ ነው። አሁን ያለንበት ተጨባጭ ሙስሊም በአጠቃላይ 1.7 ቢሊዮን ቁጥር አለው ተብሎ የሚታሰበው ሙስሊም ከፊሉ ዝም ብሎ ላኢላሃ ኢለላህ ለፍዟን ብቻ ነው የያዘው፣ ቃሏን ከቃል ባሻገር ምንም የለም። ከፊሉ ደግሞ ይሰግዳል፣ ይተዋል። ከሰገደ ዘካ የለም፣ ዘካ ከሰጠ ሌላ የለም። ብቻ በአጠቃላይ በዲን ማደሩ ቀርቶ ሰው እንደፈለገ ነው እየኖረ ያለው። የቄሳርን ለቄሳር አድርጎት ነው ያለው ማለት ነው። قل إن صلاتي ونسكي ومحياي ومماتي لله رب العالمين ያለው ተዘንግቷል። ህይወቴ፣ ሞቴ፣ እርዴ በአጠቃላይ እኔነቴ ለአላህ ነው ብሎ መኖር ነው ያለበት ሙስሊም። ያ ተረስቶ ከፊሉ ለአላህ ከፊሉ ለሌላ፣ ሽርክ የሚባለውም እንደዚሁ ነው። እኔ በአጠቃላይ ሙስሊም ሙሽሪክ ነው እያልኩ አይደለም ያለሁት፣ ግን ይሄ ኺዚ ይሄ ውርደት ዝም ብሎ በገጠመኝ የመጣ እንዳልሆነ ግን ልንረዳ ይገባል። ቁርአንን ስንቀራ በይሁዶች ላይ ፈስረን ማለፍ ተገቢ ስላልሆነ ዱንያ ላይ ተዋርዶ የዱንያ ውርደት ብቻ ቢሆን ምንም አልነበረም። እንግዲህ ውርደት ጥሩ ባይሆንም መጨረሻው ጀነት ነው፣ ምንም አይደለም ይባል ነበር። ግን አላህ ምን አለ? ወየውመ አልቂያመቲ ዩረዱነ ኢላ አሸድ አልዓዛብ አለ። የቂያማ ማለት ደግሞ እጅግ ወደ ከፋውና ወደ በረታው ቅጣት ይመለሳሉ። ለምን? ምን አጠፉ? ምን እንዳጠፉማ ወመላሁ ቢጋፊል አለ። አላህ እኮ እነሱ ያጠፉትን የሚዘነጋ አይደለም። ችላ የተባለ መስሏችሁ ነው ወይ? ላ ዩጋድሩ ሰጊረተ ወላ ከቢራ፣ ትንሽ ትልቋን የማይዘል መዝገብ እኮ አለ አላህ ዘንድ። ወመላሁ ቢጋፊልን ዐማ ተዕመሉን። ኡላኢከ እነዚያ በዱንያም ተዋርደው በአኺራም ወደ ከፋ ቅጣት የሚመለሱት እነማን ናቸው ካላችሁ፣ አለዚነ እሽተረው አልሐያተ ዱንያ ቢልአኺራ፣ የዱንያን ህይወት በአኺራ የሸመቱት ናቸዋል። ዱንያን ፍለጋ አኺራን የጣሉ ማለት ነው። እንግዲህ ዓለማዊ ህይወትን ከአላህ ጀነት ያስቀደሙ ፈላ ዩኸፈፉ ዐንሁም አልዓዛብ፣ ቅጣት ከነሱ ላይ ቀለል እንኳን አይደረግም። በጣም ከባድ ቅጣት ነው የሚቀጡት ማለት ነው። ወላሁም يحزنون ወላሁም ዩንሰሩን፣ እነሱም አይረዱም። የተማመኑባቸው የተመኩባቸው ክፍሎች እነሱን ሊረዱ አይችሉም ማለት ነው። ከአላህ የሸሸ ማን ይረዳዋል? ይሄ አያ የሚጠቅሰው ቂሳ አለ። ምንድነው ካላችሁ የሁዶች መሰረታቸው ሻም ሀገር ላይ ነበር የሚኖሩት። ነቢዩላህ ሙሳ አለይሂ ሰላም በኒ እስራኤልን ይዘው ወደ ሻም ከሄዱ በኋላ እዛ ነበር ያሉት። ከዛ እንግዲህ በፈሳዳቸው ሰበብ አላህ የተለያዩ ጠላቶችን ሰልጦባቸው ተፈናቅለው ተበተኑ በዓለም ላይ። ከፊሎቻቸው ወደ ሒጃዝ መጡ። ሒጃዝ ከመካ አንስቶ እስከ ሶሪያ፣ ፍልስጢን ድረስ ባለው ቦታ አልፎ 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 ብቻ መንደሮች ኖሯቸው ይኖሩ ነበር። ዋና ግን መዲና ላይ ነበር ያሉት። ሶስት ታዋቂ ጎሳዎች ነበሯቸው። ቁረይዛ፣ ነዲር እና ቀይኑቃዕ የሚባሉ። እነዚህ ሶስት ጎሳዎች ሒጃዝ ላይ ሲያርፉ ከአረብ ጎረቤቶቻቸው ጎን ነበር ያረፉት። መዲና የነበሩት ደግሞ አረቦች እንደዚሁ ሁለት ጎሳዎች ናቸው። አውስና ኸዝረጅ ይባላሉ። የየመን ተወላጅ የነበሩና ያንን አካባቢ ያቀኑ ሰዎች ናቸው። እንደ ዘመድም ይተያዩ ስለነበረ ከዛ ከሶሪያ ላይ ተፈናቅለው ሲመጡ አብሽሩ ብለው፣ ከፍልስጤን ላይ ተፈናቅለው ሲመጡ አብሽሩ ብለው አሳረፏቸው። እዛ ሲኖሩ የጦር መሳሪያ ይሰሩ ነበር። በዛን ዘመን ሰይፍ፣ ምዝራቅ ምናምን ያንን ነገር መስራት ይወዳሉ ይሁዶች። ያ ነገር ደግሞ ዋጋ የሚያወጣው ጦርነት ሲኖር ነው። የጦር መሳሪያ ነጋዴዎች ሁሌም ዓለምን እንዳመሱ ነው። ስለዚህ የአረብ ጎሳዎች መካከል ሁል ጊዜ የማይቀር ጦርነት እንዲኖር ገንዘብ ያጠራቸው እጅ እንዳይሰጡ አንዱን እያበደሩ በሪባ እያበደሩ ምን እያሉ ያዋጉ ነበር። ያ ጦርነት ግን እነሱ ሒልፍ ነበራቸው። ሒልፍ ማለት ስምምነት ከጎሳዎች ጋር፣ ቁረይዛና ቀይኑቃዕ ከአንዱ ጎሳ ጋር፣ ነዲር ደግሞ ከሌላ ጎሳ ጋር አይደለም። ቁረይዛን አዎ ልክ ነው። ቁረይዛና ነዲር ከአንድ ጎሳ ጋር፣ ኸዝረጅ ከሚባለው ጋር ወገኑ፣ ከአረብ ጎሳ ጋር። ቁረይዛ ደግሞ አውስ ጋር ወገኑ። አውስና ኸዝረጅ ጠላቶች ናቸው፣ እርስ በርሳቸው ይዋጋሉ። ሲዋጉ እነዚህ መሳሪያ ማቀበልና ማበጣበጥ ነው ስራቸው። አንዳንድ ጊዜ ግን ነገሩ ጠበቅ ሲል ከሑለፋዎቻቸው ጋራ ወግነው ሌላውን ይወጋሉ። ሲወጉ ጦር ሜዳው ላይ ይሁዲና ይሁዲ ይገጣጠማል ማለት ነው። ከቁረይዛ ጋር ያለው የይሁድ ቡድን ከአውስ ጋር ያለው የይሁድ ቡድን ከኸዝረጅ ጋር ካለው ይሁዲ ጋራ ጦር ሜዳ ላይ ተገናኝቶ አይተላለፍም። በሃይማኖታቸው ደግሞ ትእዛዝ መሰረት የሃይማኖታቸውን ተከታይ በፍጹም አትዋጉ የሚል ህግ አለ። አይ እንግዲህ ጥቅማችን ነው፣ የሀገር ጥቅም ነው እየተባለ ዛሬ ብዙ ወንጀል የሚሰራ ጥቅማቸውን ነው በሚል ወንድሞቻቸውን በዛ በጦር ሜዳ ላይ ይገላሉ፣ ይዋጋሉ። ግን እንደ አጋጣሚ ሆኖ ጦርነቱ አንዱ ጎሳ ሌላውን በመማረክ የተጠናቀቀ ከሆነ የቁረይዛ ጎሳ ተማርኮ በአረብ እጅ ካለ ነዚርም ጭምር ገንዘብ ያዋጣና ይለቀቅ ይላል። ለምን ሲሏቸው አይ እኛ በሃይማኖታችን የሁዲ የሆነ ሰው ተማርኮ መቀመጥ የለበትም፣ ያለ የሌላችሁን አውጥታችሁ ነፃ አውጡት ተብለን ታዘናል፣ ለዛ ነው ይላሉ። ታዲያ ስገሉ አልነበረ? ከሀገር ስታስወጡ አልነበረ? የተማረከ ጊዜ ማስለቀቅ ብቻ ነው እንደ ኪታቡ ያዘዘው አላቸው አላህ ታዲያ ማለት ነው። ثم أنتم هؤلاء تقتلون أنفسكم وتخرجون فريقا منكم من ديارهم ወገኖቻችሁን ትገላላችሁ፣ ከሀገራቸው እንዲባረሩ ትሆናላችሁ፣ ከጠላቶቻቸው ጋር ትወግኑና ታሳድዷቸዋላችሁ። ሲማረኩ ግን ቱፋዱሁም ገንዘብ ከፍላችሁ ታስለቅቃላችሁ።
ምን ማለት ነው? በኪታቡ ካመናችሁ መቶ በመቶ ማመን ነው፣ ከፊሉን ብቻ አይደለም። አፈቱእሚኑነ ቢበዕድ الكتاب ወተክፍሩነ ቢበዕድ፣ ከኪታቡ በከፊሉ አምናችሁ ከፊሉን ትክዳላችሁ እንዴ አለና ወቀሳቸው፣ ወይም ደግሞ እንዲህ አይነቱን ጥፋት አጋለጠ ማለት ነው ረብል ዓለሚን። እንግዲህ ታሪኩ ይሄ ነው። በጣም ረዘም ያለ ቢሆንም ጠቅለል ባለ ሁኔታ ይሄ ነው። ግን ይሄ የሚያሳየን ምንድነው? ከሁለት ጎራ ጋራ መሰለፍ የይሁዶች ድሮ ጀምሮ የነበራቸው ዘዴ መሆኑን ነው የምናየው። አሁንም ሁለት ታላላቅ ጉልበት ያላቸው ሀያላን ካሉ ሁለቱም ቦታ እነሱ አሉ። አንዳንዴ ጠበቅ ያለ ነገር ከመጣም ከሁለቱም ወግነው የሚዋጉ ይሁዶችን ልታገኝ ትችላለህ ማለት ነው። አንዱ ቢስት አንዱ አይስት፣ እንግዲህ እንትናቸውን አጠቃላይ ጥቅማቸውን በዚህ መልኩ ለማስከበር ግን የአላህ ረብል ዓለሚንን ሸሪዓና ህግ በመጽሐፋቸው የተደነገገውን ነገር ፈጽሞ ረስተውታል። ፈማ ጀዛው በዚህ የተነሳ ግን ዒዛ አላገኙም። በታሪካቸው ዒዛ አግኝተው አያውቁም፣ ዙል እንጂ ኢላ ኺዝይ ይላል። አሁን እንኳን በቁሳዊ ስልጣኔው የላቀ ደረጃ ላይ እያሉ ዒዛ ግን የላቸውም። ይሄ በእነሱ ላይ የሚያጥር ብቻ ሳይሆን የእነሱን ፈለግ የተከተለ በሙሉ ይመለከታል እያለ ነው ረብል ዓለሚን። فما جزاء من يفعل ذلك منكم إلا خزي في الحياة الدنيا ويوم القيامة يردون إلى أشد العذاب وما الله بغافل عما تعملون أولئك الذين اشتروا الحياة الدنيا. ጥፋታቸው ምን እንደሆነም ፍንትው አድርጎ አስቀምጧል። የዱንያን ህይወት በአኺራ ላይ ያበለጡና ዱንያን የሸመቱ ናቸው። እሳት ውስጥ ይገባሉ፣ የበረታው እሳት ውስጥ። አንዳንድ ጊዜ እንኳን ቀለል አይደረግላቸውም። ፈላ ይኸፈፍ إن المجرمين في عذاب جهنم خالدون لا يفتر عنهم وهم فيه مبلسون ይላል ሌላ ቦታ ላይ። ፈትራ ወይም ደግሞ ክፍተትም አይሰጣቸውም፣ እዚያው ውስጥ ተስፋ ቆርጠው ይኖራሉ። ምን ነው ወማ ظለምናሁም ወላኪን ካኑ ሁም الظالمين፣ እኛ አልበደልናቸውም ራሳቸው ነፍሳቸውን በዳዮች ነበሩ እንጂ ብሎ ይገልጸዋል ማለት ነው። ስለዚህ ራሱን የበደለ ሰው ማን ነው የሚረዳው? ወላ ሁም ዩንሰሩን አይረዱም ይላል። ይቀጥሉ።